አድማጮቻችን፣ ወደ መጀመሪያ ቡፋችን ወደ አፍሪካ ፈርጥ ዝግጅታችን አልፈናል። በዚህ ዝግጅት ባሳለፍነው ሳምንት የአፍሪካ ፈርጥ በሆነችው አዲስ አበባና ሀገራችን ኢትዮጵያ ውስጥ የተፈጠሩ አስገራሚና አዝናኝ መረጃዎችን ወደ እናንተ እናደርሳለን። እንግዲህ በዚህ ፕሮግራማችን
ያው ወደ መጀመሪያ የሳምንቱ አስገራሚ መረጃችን ስናልፍ አዲስ አበባን የሚመጥን ደረጃውን የጠበቀ ሆቴል በጀግናው ልጃችን ተገንብቶ የአዲስ ዓመት ስጦታ ሆኖ ለሁላችንም ተበርክቷል። እንግዲህ አብዛኞቻችን ሰምተናል። ከዚህ ጋር ተያይዞ እንግዲህ የተሰማ አንድ ደስ የሚልና አርአያ የሆነ ተግባር አለ። መረጃውን ለምን ለአድማጮቻችን እናደርሳቸው?
በጣም ጥሩ።
የክብር ዶክተር ሻለቃ አትሌት ኃይሌ ገብረስላሴ ላምበረት መናኸሪያ ጎን ላስገነባው ኃይሌ ግራንድ ሆቴል ምርቃት ሊወጣ የነበረን 2 ሚሊዮን ብር ለተማሪዎች ደብተር መግዣ በማዋል እያከፋፈለ እንደሆነ ሰምተናል። እንግዲህ በጣም ደስ የሚል ነገር ነው። ደብተር ለአንድ ተማሪ በአእምሮ ከያዛቸው ቀጥሎ ያሉትን ጠቃሚ ነገሮች ሁሉ ሰንዶ የሚያስቀምጥበት መዝገቡ ነው የሚለው ሻለቃ አትሌት ኃይሌ ገብረስላሴ እኔ እየረዳው ሳይሆን ኢንቨስት እያደረግኩ ነው ብሏል። እንግዲህ በጣም ደስ የሚል ንግግር ነው የተናገረው። ነገ የምንፈልገውን የሰው ኃይል ለማግኘት ዛሬ ላይ በመተባበርና በመተጋገዝ መስራት ይጠበቅብናል በማለት ጀግናችን መልእክቱን አጋርቷል። እንግዲህ ትንሽ ወደ ኋላ ተመልሶም ሲያወራ የህይወት ልምዱን የሚገርም ነገር ታዝበናል። 15 እንቁላል በ1 ብር ሽጬ በ1 ብር አራት ደብተር ገዝቼ ነው የተማርኩት ይለናል ሻለቃ ኃይሌ ገብረስላሴ። እንግዲህ ታሪኩን የተናገረው በዚህ መልኩ ነው። እንግዲህ ትምህርት ላይ ኢንቨስት ማድረግ ሀገርንም ራስንም መጥቀም መሆኑን ጨምሮ ገልጿል።
በጣም ትክክልና በጎ የሆነ ድርጊት ነው ያደረገው። እናመሰግናለን። ምክንያቱም አሁን ላይ በነገራችን ላይ የትምህርት ቁሳቁስ በጣም ተወዷል፣ ደብተርም ተወዷል።
ከአንድ ወረቀት ጀምሮ እስክሪብቶ
ለወላጆች ምን ያህል ከባድ ሸክም እንደሆነ እንግዲህ ከበዓል ጋር በተያያዙም ሌሎች ወጪዎችም አሉ። ትምህርት ቤት ልጆቻቸውን ያስገባሉ፣ ዩኒፎርም አለ፣ ደብተር አለ። ይህንን በትንሽም ቢሆን አዎ ለአቅመ ደካሞች የሆኑ ቤተሰቦች ይህንን ማበርከቱ ትልቅ ነገር ነው። አሁን በነገራችን ላይ ስሰማ ነበረና አምና አንድ ደርዘን ደብተር 400 የነበረ ዘንድሮ ከ800 ጀምሮ ነው እየተሸጠ ያለውና
ከዛ ውጪ የኢትዮጵያ ቤተሰብ እንግዲህ አማካዩ አራት ልጅ ነው። አራት ልጅ ነው አንድ ቤተሰብ ውስጥ ያለው።
አዎ፣ እኛ እኮ በደንብ ነው የምንወደው።
ይሄ ነገር ምን ያህል ለአንድ ወላጅ ከባድ እንደሆነ
ከባድ ነው። ስለዚህ በተወሰነ መልኩ የቤተሰብ የወላጅን ጫንቃ በተወሰነ መልኩ ተካፍሏል ብለን እናስባለን።
ያቀላል
እናመሰግናለን ኃይሌ፣ ከልብ እናመሰግናለን። ወደ ሁለተኛው መረጃችን ስናልፍ ደግሞ እንግዲህ ለእኛም ሆነ ለሀገራችን እንደ ትልቅ ስኬት የሚወሰድ ነገር ከሰሞኑ ተሰምቷል። የኢትዮጵያ አየር መንገድ የናይጄሪያ አየር መንገድ የቴክኒክ አማካሪና ባለድርሻ እንዲሆን መመረጡ ተገልጿል። እንግዲህ የኢትዮጵያ አየር መንገድ በቴክኒክ የሚያማክረው ናይጄሪያ የአየር መንገዷ የሚሰጠውን አገልግሎት ለማሳደግ በብሔራዊ ደረጃ የያዘችው እቅድ ተግባራዊ መሆን በሚችልበት መንገድ ላይ ነው ተብሏል። እንግዲህ ጉዳዩ የሚመለከታቸው የናይጄሪያ ባለስልጣናት የአማካሪነቱ ስራ ለማን ይሰጥ የሚለውን ለመወሰን እንግዲህ ለወራት ያህል ጥናት ካደረጉ በኋላ ነው እንግዲህ የኢትዮጵያ አየር መንገድ ተመራጭ መሆኑን የተገለጸው። የኢትዮጵያ አየር መንገድ በአፍሪካ ምርጡ አየር መንገድ መሆኑን ያስመሰከረ ሲሆን ባካበተው የረዥም ዓመታት ልምድና ትርፋማነቱ ምክንያት እንግዲህ ከዚህ በፊትም በተመሳሳይ ከሌሎች የአፍሪካ ሀገራት አየር መንገዶች ጋር በአጋርነት አብሮ እየሰራ ይገኛል። አየር መንገዱ በአጋርነት አብሮ ከሚሰራቸው ሀገራት መካከል የዛምቢያ አየር መንገድ፣ የማላዊ አየር መንገድ፣ የቻድ አየር መንገድ፣ የዲሞክራቲክ ሪፐብሊክ ኮንጎ አየር መንገድ፣ የሞዛምቢክ አየር መንገድና የአስኪያይ አየር መንገድ ይገኙበታል ማለት ነው። ይህ ትልቅ ዜና ነው።
አዎ፣ ደስ የሚል ነው። እንግዲህ መኩሪያችን ነው የኢትዮጵያ አየር መንገድ። አፍሪካኖችም እንግዲህ ከሌሎች መርጠው ቅድሚያ የሚጠሩት የሆነ ነገር ሲፈጠር የኢትዮጵያ አየር መንገድ ነው። ይህም እንግዲህ ትልቅ ክብር ነው ለኛ።
የሀገራችንን ስም ይዞ ከፍ ብሎ የሚበረው ትልቅ ግዙፍ ነው። እናመሰግናለን።
አዎ፣ ወደ አዲስ አበባ በዚህ ሳምንት የመጡት ጥቁር እንግዳ ማን ናቸው ወደሚለው እንሂድ። እንግዲህ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ናቸው። ወደ አዲስ አበባ የመጡት ጥቁር እንግዳ፣ ጥቁር እንግዳም አንላቸውም ግን ማይክ ሀመር እንግዲህ አዲስ አበባን አለቅም ብለው እንግዲህ አይታወቅም ምን እንደምንል።
ነጭ እንግዳ እንበላቸው።
ከአንድ ሳምንት በላይ ቆይተዋል። አሜሪካ እንግዲህ መልእክተኛ ወደ ሀገራችን በተደጋጋሚ የምትልከው መቼና ለምን የሚለውን ጥያቄ ለሁላችንም ግልጽ ነውና በመታዘብ እናልፈዋለን። እና የሆነ ታሪክ አስታወሰኝና ድሮ ላይ ነው እንግዲህ ጅብ መንገድ እየሄደች፣ ማን ነው አህያ መንገድ እየሄደች ከኋላ ጅብ ይከተላታል። እና አህያን መንገድ አሳብሮ በሌላ መልኩ ሄዶ ሊበላት ይፈልጋል እና ሄደ ተከተላት። ከዛ ከኋላ አህያን እየጠራት እባክሽ በዚህ ጋር እኮ አቋራጭ መንገድ አለ፣ ለምን በዚህ ጋር እንሄድም ይላታል። እሷም ዞር ብላ ታየውና ምንድን ነው ያለችው? አያጅቦ ያልፈሳንበት ዳገት የለም እሱን ተዋለች።
እና የማይክ ሀመርም እንደዛ ይመስላል። ለማንኛውም ታዝበን ማለፍ ብቻ ነው፣ ምንም የምንለው ነገር የለም። በዚሁ እንግዲህ ወደ አፍሪካ መረጃችን እንለፍ። እንግዲህ ወደ አፍሪካ መረጃችን ስናልፍ ከሳምንቱ በጣም አነጋጋሪ የሆነ ጉዳይ አለ። ምናልባት ሁለት ሀገሮችን የሚያካትት መረጃ ነው። ናይጄሪያ ወደ ሆንግ ኮንግ በድብቅ ሊወሰድ የነበረ የወንድ አህያ ብልት መያዟ በጣም አነጋጋሪ ነበር። የናይጄሪያ ባለስልጣናት እንግዲህ ወደ ሆንግ ኮንግ ሊላኩ የነበሩ በሺዎች የሚቆጠሩ የአህያ ብልቶችን በቁጥጥር ስር አውለናል ብለዋል። እንግዲህ የወንድ አህያ ብልት የያዙት 16 ጆንያዎች በናይጄሪያ ትልቁ ከተማ ሌጎስ በሚገኝ ዓለም አቀፍ አየር ማረፊያ ነበር የተያዙት። ስለተያዙት እቃዎች ተጨማሪ መረጃ ለማግኘት ምርመራ እየተደረገ ሲሆን በቻይና እንግዲህ አህያ ለምግብነት እንደሚውል ቢታወቅም ይህን የሚያክል የአህዮች ብልት ግን ለምን ጥቅም ተፈልገው ወደ ሆንግ ኮንግ ቻይና በድብቅ ሊላክ እንደተፈለገ እስካሁን የታወቀ ነገር የለም። ምርመራ በጣም አስገራሚና ብዙዎችን ያሳዘነ ነገር ነበርና የናይጄሪያ መንግስትም ከዚህ በኋላ የአህዮችን እንትን ለመጠበቅ ሲባል ከፍተኛ ጉልበት ስራ ነው የሚሰሩት፣ ቁጥራቸው እየተመናመነ ስለሆነ እርምጃ እንወስዳለን ብሎ አስታውቋል።
አስገራሚ ነው።
ይሄ ነው እንግዲህ እኔ ጋር ያለው መረጃ። ሌላ
እንግዲህ ወደ መጨረሻ መረጃችን እንለፍ። በጣም ጥሩ እንቀጥላ።
አዎ፣ ወደ መጨረሻ መረጃችን ስናልፍ እንግዲህ የንግስት ኤልሳቤት ህልፈት ጋር ተያይዞ የተሰሙ አስገራሚ መረጃዎችን ለአድማጮቻችን እናካፍላቸው። እንግዲህ ንግስት ኤልሳቤት ዳግማዊ ለ96 ዓመታት ከዘለቀው ህይወቷ 70 ዓመታትም በብሪቲሽ ደሴቶችና በኮመንዌልዝ ንግስት በመሆን ገዝታለች። በነገራችን ላይ የአውስትራሊያም ንግስት ነች። ብዙ ሀገሮች ላይ እነ ፊጂ፣ የተለያዩ ምንድነው ካሪቢያን ደሴቶች ላይ ያሉ ሀገሮች ላይም ንግስት ሆና ቆይታለች። ከዚህ በተጨማሪ ለረጅም ዓመት እንግዲህ ንግስት በመሆን የዓለም ክብረ ወሰን ይዛለች። ብዙ አስገራሚ መረጃዎች ነው ያሉት ስለሷ፣ አጠር አድርገን ብቻ ለአድማጮቻችን እናድርስ። ከዚህም በተጨማሪ እንግዲህ በዓለማችን ላይ በጣም ሀብታሟ ንግስት በመሆን የክብረ ወሰን ባለቤት ነች። አብዛኛው የሀብቷ ምንጭ ደግሞ ከአፍሪካ ሀገራት፣ ከሌሎችም የላቲን አሜሪካ ሀገራት የተዘረፉ፣ የተሰበሰቡ ሳይሆን የተዘረፉ ነው የሚለው እንግዲህ ብዙዎች የሚሉት የተዘረፉ ወርቅና አልማዝ ናቸው።
የተሰበሰቡ ናቸው።
እንግዲህ ንግስቷ
ስንዘረፍ እኮ ነው የኖርነው እኛ አፍሪካውያን።
የራሷ የሆነ ከፍተኛ ቁጥር ያለው የወርቅና አልማዝ ባለቤት መሆኗንም መረጃዎች ጠቁሟል። እንግዲህ የተለያዩ ሚዲያዎች ይህንን እያናፈሱ ነው ያሉት። በጣም አነጋጋሪ ከነበረው ከንጉሷ ህልፈት ጋር ተያይዞ እንግዲህ ሁለት መረጃዎች አሉ። አንዳንዶች የሳቁበት ማለት ነው። የንጉሳዊ ንብ ጠባቂ የሆነው ጆን ቻፕል ስለ ንግስቷ መሞት ለንቦቹ ያረዳበት መንገድ ብዙዎችን በሳቅ የገደለ ነበር። የንግስቷ መሞት እንደሰማ ጆን እያንዳንዱን ቀፎ እያንኳኳ "ንግስታችሁ ሞታለች፣ እርማችሁን አውጡ፣ ነገር ግን ንግስታችሁ ሞታለች ስል ሁላችሁም ቀፎ ለቃችሁ እንዳትሄዱ" ብሏቸው ነበር፣ ለንቦቹ ማለት ነው። እንግዲህ ጌታችሁ በጥሩ ሁኔታ ይንከባከባቸዋል ሲልም ከዛ በኋላ ተናግሯል። ይህንን እንግዲህ በተለያዩ ሚዲያዎች የሰሙ ሰዎች ትንሽ ፈገግ ብሏል። አነጋጋሪም ነበር። ሌላው ጉዳይ ወደ አርጀንቲና ይወስደናል። ላቲን አሜሪካ አርጀንቲና እንግዲህ የህልፈቷ እንደተሰማ ከቤኪንጋም ፓላስ ምንድን ነው ቤተ መንግስት ይሄ ወሬ እንደወጣ ከዛ በኋላ ይሄ ጋዜጠኛ አየር ላይ ነበር፣ ቀጥታ ስርጭት ላይ ነበር እየመራ ነበረ። ከዛ ልክ የንግስቷን ሞት እንደሰማ ስሙን ሳንቲያጎ ኩኒዮ ይላል። እንግዲህ ፖለቲካና ጋዜጠኛ ነው፣ ፖለቲከኛና ጋዜጠኛ ነው። ሳንቲያጎ ኩኒዮ እንግዲህ የንግስቷን ህልፈት በቀጥታ እንደሰማ በቀጥታ ስርጭት አየር ላይ ሞቷን በደስታ ነበር ያከበረው።
የሚገርም ነው።
የተቆጡም አሉ።
አዎ፣ በነገራችን ላይ መሪ ሲሞት ብዙ የተዘበራረቀ ስሜት ነው የሚፈጠረው።
እዛው እንግሊዝ ውስጥም የተቃወሙ አሉ፣ የታሰሩ ብዙዎች። እና ከዚህ በውጪ በጣም ፈገግ ያሰኘው ሳንቲያጎ በቪዲዮ ምስሉ ላይ እንግዲህ የአርጀንቲናን ባንዲራ ቀለሞችን በሚወክሉ ነጭና ሰማያዊ ፊኛዎች ተከቦ ሻምፓኝ እየጠጣና ሳንዱች እየበላ በደስታ እየጨፈረ ታይቷል።
ይሄ እንግዲህ
በጣም ብዙዎች ያጋሩት ነው በተንቀሳቃሽ ቪዲዮ።
አዎ፣ ከንግስቲቷ ሞት ጋር በተያያዘ እንግዲህ ብዙ አስገራሚ የሆኑ መረጃዎች እየወጡ ነው የሚገኘው። ከዚህ ጋር በተያያዘ እንግዲህ የቻይና ልዑክም እንግዲህ የአበባ ጉንጉን እንዳያስቀምጡ እንደተከለከሉ፣ እንደታገዱ እንግዲህ ቢቢሲ ዘግቧል። በተጨማሪም ደግሞ አንድ ሰው፣ አንድ ግለሰብ የንግስቷን አስክሬን የያዘ ሳጥን ለመንካት ሲሞክር እንግዲህ ተይዞ በቁጥጥር ስር ውሏል እና ከእሱ ጋር በተገናኘ በተያያዘ ሌሎች አስገራሚ የሆኑ መረጃዎች እየወጡ ነው። አዎ፣ ለነገሩ 96 ዓመት
ጥበቃዎች ጋርም ተያይዞ እንደዛ ነው።
እና
እሷ እስከምትቀበር ድረስ መንቀሳቀስ አይችሉም። 4 ቀን 5 ቀን ድረስ ነው።
የፊታችን ሰኞ ነው ግብአተ።
እንግዲህ ለ4-5 ቀን አንድ ቦታ ቆሞ መዋል ከባድ ነው እና እየወደቁ እየተጎዱ ያሉ ጠባቂዎች
የሰው ልጅ ብዙ አይነት ነው። እንግዲህ የሰው ልጅ እንግዲህ